መረጃዎችን የተሳሳቱም ናቸው ብዙዎቹ እያሰራጩና እየበተኑ ከዚህ ያለውን ሕዝብ አንደኛ ለሽብር ለጭንቀት መዳረግ፣ ከዚያም የከፋ ደግሞ እርስ በርስ እንዲጋደል፣ አንዱ የአንዱን ሀብት እንዲዘርፈው ማድረግ ነው። አሁን ከዚህ ወደኛ ባለፈው ቅዳሜ ምሽት እዚህ ቴል አቪቭ ስብሰባ ተደርጎ ነበረ፣ ትልቅ ስብሰባ። አሁን አንድ ሰው ይደውልልኛል። እኔ አላወቅኩም። ይሄን ደውሎ እንደዚህ ያለ ስብሰባ ነበረና ስብሰባውም የነበረው ስለ ኢትዮጵያ ተከስቶ ስላለው ችግር እስቲ እርዳታ እንርዳ፣ መዋጮ እናድርግ የሚል ነበር። እና እንዴት ነው እንድታየዋለህ አንተ ይለኛል። ማን ነው
መዋጮ ለማን ነው?
ልነግርሽ። አዎ፣ አሁን ማን ነበረ ሰብሳቢው ማን ነው? ተንተባተብ ሊነግረኝ አልፈለገም፣ ግን አውቋል። ከዚያ ቀስ እያልኩ ሳዋጣው የሰበሰቡንማ ከአሜሪካ የመጡ ናቸው ይለኛል። ከአሜሪካ የመጡ ሰዎች ናቸው የሰበሰቡን። እና ስንት የሚሆን ሰው ነበር ስለው ከ3,000 በላይ ይሆናል አለኝ። ያን ያህል አይኖርም፣ ግን እሱ እንግዲህ የገመተው ነው። 3,000 በላይ ሰዎች እና ምንድን ነው የተደረገው ስለው የገንዘብ መዋጮ። ያ ገንዘብ ምን እንዲሆን ነው ስለው ኢትዮጵያ እንዲላክ። ለማን ነው የሚሰጥ ተልእኮ ስለው አድራሻውን አልነገረኝም፣ አያውቅም እሱም። እና ይሄ ገንዘብ የተፈጥሮ አደጋ ደርሶ ቢሆን እንደ ድርቅ፣ እንደ ጎርፍ ጥቃት የመሳሰሉ ሰው ሊቆጣጠሩ የማይችለው አደጋ ነው አይደል? ያኔ የሚሰጠው እርዳታ ለተጎዳው ክፍል የሚደርስ መሆኑን አስተማማኝ ሊሆን ይችላል። ለተጎዳው ነው የሚላከው። ይሄ ግን ለማን እንደሚላክ ታውቃለህ? ትግሬ ከአማራው ጋር፣ አማራው ከትግሬ ጋር፣ ቅማንት፣ ሌላም ሌላም የተለያዩ ብሔሮች ተቀያይመዋል፣ ተኮራርፈዋል። አሁን አንተ የምትልከው ገንዘብ ለአንደኛው ክፍል ሄዶ ያ ክፍል ጥይት ገዝቶ ያኛውን ቢገለው ነው የምትመርጠው አንተ? የአንተ ገንዘብ እዚያ ተልኮ ሌላውን ሰው እንዲገለው ነው እንጂ ዳቦና ውሃ ሊሰጠው አይደለም።
የኢትዮጵያ ሕዝብ ባለፉት 25 የመከራና የጭቆና አገዛዝ ሀገሪቱ በምትከተለው የተሳሳተ የፖለቲካ ኢኮኖሚና የማህበራዊ ኑሮ ፖሊሲ ምክንያት ከማትወጣበት ቀውስ ውስጥ ገብታ ትገኛለች። የሀገሪቱ የሀብት ክፍፍል በጥቂቶቹ የህወሓት ኢህአዴግ በሚል ግንባር አብረውት በተሰለፉ የክልል መንግስታት ሲባል በይስሙላ ፌዴሬሽን ተጠቅልለው ያለአንዳች የህዝብ ይሁንታ ሳይወከሉ በጠመንጃ አፈሙዝ ስልጣን ላይ በወጡና በቆዩ ኃይላት ቁጥጥር ስር ወድቆ ለጥቂቶች ሰማይ ጠቀስ ጌትነት፣ ለብዙዎቹ ደግሞ አንጀት የሚበጥስ ድህነት ውስጥ ተዘፍቀው ዓመተ ፍዳን እየቆጠሩበት ይገኛል። ኢትዮጵያ ያለ ባህር በር ያስቀረው ሸፍጥ ፖለቲካ ዛሬም አካሏን እየቆራረጡ በሰሜን ምዕራብ ለወንጀለኛው የአልበሽር አገዛዝ ከበረሃ እስካሁን ህልውናቸውን በስልጣን ዕድሜ መግዣ ስጦታነት አቅርበውታል። በደቡብም በኩል በንጹሕ የውሃ መጠጥ ችግርን ለመፍታት በሚል ሰበብ ያለምንም ብሔራዊ ጥቅም ከግዛታችን 100 ኪሎ ሜትር ወደ ውስጥ በመግባት ያለውን መሬት ለጅቡቲ መርቀውለታል። በስልጣን ላይ ያለው መንግስት ስልጣኑ እስከተደላደለለት ድረስ የሚያስፈልገውን ዋጋ በማንኛውም ጊዜ ሊከፍል እንደሚችል በተግባሩ ሲያሳየን ኖሯል። የስርዓቱ ዋነኛ አስኳል የሆነው ከአነሳሱ ጀምሮ የትግራይ ክፍለ ሀገርን ከቀሪው ኢትዮጵያ ገንጥሎ የራሱ የሆነ የትግራይ ሪፐብሊክን ለመመስረት የተነሳው የአልቤኒያ ኮሚኒዝም አስተምህሮ እያቀነቀነ በማርክሲስት ሌኒኒስት ሊግ ትግራይ የሚመራው ህወሓት አማራ ብሔራዊ ጠላቴ ነው ብሎ በ1968 ዓ ም በድርጅቱ ዋነኛ መርህ ላይ ያስቀመጠ ሲሆን ከዛም በኋላ በተለያዩ ድርጅታዊ ማኒፌስቶ ጽፎ ካሰራጨው ሰነድ መመልከት ተገቢ ነው። የደርግ የ17 ዓመቱ አምባገነናዊ አስተዳደር ህዝባዊ መሠረቶች ሳይታሰቡ በፍጥነት ቁልቁል እየወረዱ መምጣት ሳያስበው ሲሳይ እጁ ላይ የጣለለት ህወሓት ከአገሪቱ አንጻራዊ በተፈጥሮ ሀብት ደሃ ለሆነችው ትግራይ የነበረውን ህልም በላይ ሌላውን ኢትዮጵያ በመቆጣጠር የሚያስችለውን አዲስ አጋጣሚ በመፍጠሩ ወደ መሃል ሀገር በመዝለቅ የሚያስችለውን አዲስ አስተሳሰብ ለመፍጠር ጊዜ አላጠፋም ነበር። እድልን በለው አጋጣሚ የተገኘውን ክፍተት በሻዕቢያ በተረከበው የጦር መሳሪያና ምርኮኛ ታሪካዊ ሰርወ ግንዳቸው ከኤርትራ ከትግራይ ክፍላት ሀገራት የነበሩ ህብረ ብሔር አወቃቀር የነበረው የኢህአፓ አንጃዎች በመውጣትና ነባሩን ድርጅት ቅንቅን የበላው ግንድ አስመስለው ጥለው በመሰረቱት የኢህድን የተባለ ድርጅት ፈጥረው በግንባር አባል ድርጅት የሚል ስም በመሪ ድርጅታቸው በኢማሌሃ ወይም የኢትዮጵያ ማርክስ ሌኒኒስት ኃይሎች መሰረቱ። ህወሓት ከማሌሊት ጋር በርዕዮተ ዓለም አንድነት በመያዝ በማዕከላዊ ስልጣን ህልም ያልነበረው ህወሓት ለምኒልክ ቤተ መንግሥት አበቆት። ህወሓት የኢትዮጵያን መሠረታዊ የታሪክ ጠላቶችን ሁሉ ወዳጁ በማድረግ የአረብ አድህሮት ኃይላትና በሶማሌ ተስፋፊ የዚያድ ባሬን ዓላማ በመደገፍ ከጎን ተሰልፎ ሀገራችንን ያጠቃ ከመሆኑ ባለፈ ዋና ጽሕፈት ቤቱን መቋዲሾ ከፍቶ በቆንሲል ደረጃ ይንቀሳቀስ እንደነበር፣ የአባላቱ የዝውውር ሰነድም አብዛኛው በሶማሊያ ፓስፖርት እንደነበር ተላላኪነቱንና ጸረ ኢትዮጵያዊነቱን ያመለክታል። ይህ ድርጅት የታላቋን ሶማሊያ ምስረታ ህልም በ1969 ዓ.ም. ሲመክን የህወሓት ህልም ግን አሁን በወልቃይት አላማጣ ኮረም ላይ በተሳካ ሳይነቅል ኢትዮጵያዊነት ስም እስከ ዘንድሮ ድረስ ሁሉ በእጄ በደጄ ብሎ አዲስ ካርታ ሰርቶ ነባር ህዝብን እየነቀለ ከመሃል ትግራይ እያመጣ እያሰፈረ 25 ዓመታት ገድሎ ያልጨረሰውን ህዝብ ሲመነጥር አሁን ላይ ደርሷል። በኦሮሞ፣ ቤንሻንጉሉ፣ ጋምቤላው፣ አፋር፣ ሶማሌ፣ ደቡብ የሁሉም ክልሎች ሀብት በህወሓት የጦር አዛዦችና የሲቪል ባለሥልጣናት እጅ ገብቷል። የተፈጥሮ ሀብታቸው እስከ ነገ ምንም ሳያስቀሩ እየመዘበሩት ነው። ህዝብ በገዛ አገሩ የበይ ተመልካች የሆነበት፣ ያልሰለጠነውን ህዝብ ጋር ከነበረው ጋር ቢነጻጸር እንኳን የዛሬውን ይሉኝታ ቢስነት ተወዳዳሪ የለውም። ታዲያ የበደሉ ጽዋ ሞልቶ ሲፈስ አልፎ አልፎ በግሎባላይዜሽን የሀገራት ወደ ቴክኖሎጂ ዘመን በሚያደርጉት ፈጣን ሽግግር ውስጥ የሀገሩ አልፎ ሌላው ቢቀር ከቅርብ ጎረቤቶቹ ግንባታ እንዳይመለከት የመገናኛ ትሩፋቶችን እንኳን ሲቀበል በመቁነን ሆነና ለጊዜው የግንባታ ፍጥነታቸውን ህዝብ ተመልክቶ የተስፋ ዳቦ ነገን እንዲጠብቅ ቢደረግ ብዙም አያስደንቅም። በሀገሪቱ የመገናኛ ብዙሃን ቁጥጥር ስር አውሎ የፕሮፓጋንዳ መሸርከቻ ወፍጮ ብቻ በማድረግ ሀገሪቱን በግርድፉ ላይ ላይ የህዝብ ምን ይለኝ የሚለውን ነውር በናቁ ግርድፍ ካድሬዎች በመጠቅጠቅ በሬ ወለደ ፈጠራውን ሲዛበትና ብሶት ያስተሳሰረውን የአመፅ ቋጠሮ ለመበተን በጸጥታ ኃይሉ አደረጃጀት 1 ለ5 በሚል ገመድ አሳስሮ ዛሬ ድረስ ዘልቋል። አሁን ችግሮች በራሳቸው እየነጠጡ በህዝብን ምንም ከእጅ ቀረኝ በሚለው የመብት ጥሪት እስኪያጣ አሟጠው ሲይዙ በታፈነው ቤት ውስጥ የመተንፈሻ ያህል ቀዳዳ በመፈለግ ግድ ሆኖ የህዝብ አመፅ በስለላ መረቡን በጣጥሶ በአንድ ላይ ግፉዓንን አደባባይ ላይ አወጥቶ አፈሷቸዋል። በ25 ዓመታት ፍጹም ራሱን የሚመለከትበት መስታወት ውስጥ የአንበሳን ግርማና ጎፈር ለብሶ ያየው የነበረው ህወሓት ኢህአዴግ እንደ ድፍረት ቢቆጥረው የህዝብ ተቃውሞ ምላሽ እርሳስ ግንባሩ ላይ ማፍሰስ ነው የቀደመው። መሪዎቹ እስከ ነፍጥ አንጋቹ ለተቃዋሚ ሰልፍ የታደመው ህዝብ በጠየቀና የሚጠይቀውን ከማድመጥ በፊት ተሽቀዳድመው ቅስሙን በመስበር ዛሬም በፍርሃት ድባብ የህዝብ ተስፋ ጽልመት ለብሶ አፍዝዞና አደንዝዞ መግዛትን መርጧል። ለዚህም ከሀገር ውስጥ ሆነ ከውጭ ዘረኛ አምባገነኑን ስርዓት በጭፍን የሚደግፉ ወዳጆችን አላጣም። የቤተ እስራኤላውያን ሁለት የማይነጣጠሉ መሠረቶች አሏቸው፣ ኢትዮጵያዊነትና እስራኤላዊነት። ማንም በፈቃዱ ሊያሳስራቸው ወይም ሊበጥሳቸው የማይቻለው ረዥም ታሪክና የትውልድ ትስስር እየተጋመዱ በተቃራኒ አንድነት የተፈተሉ እውነቶች ናቸው። ማንም ሀገር ባሰለጠነበት ዘመን አንደኛ ጎሳ ሌላውን ጎሳ የበላይነት ለመቀዳጀት ተዋግቷል። አሸናፊው ተሸናፊውን እያስገበረ፣ አቅም ጥንካሬውን እያጎለበተ፣ ገዢና ተገዢ መደላድል እየገነባ ዘመናት ኖረዋል። ይህ ከሰው ልጅ ተፈጥሯዊ ግንኙነት ወይም ግለኝነት ጋር የተጣባ ባህሪ እንጂ በእኛም ኢትዮጵያ ለብቻ የተፈጠረም አልነበረም። በክርስትና ኢትዮጵያ በመሰበኩ ብዙ መቶ ዓመታት በፊት የኦሪት አምልኮተ እግዚአብሔርን ማወቃቸው እውነት ነው። ከአብርሃ ወአጽብሃ ዘመን በኋላ በስፋት የተሰበከው እምነት በሀገሪቱ ስልጣን ማማ ላይ የተቀመጡትን ገዢዎች ስርዓቱ አምልኮ መሆን ሲጀምር ግን ነባሩ ባህሪ እየተቀየረ በኦሪት ፈንታ ክርስትና እየጎለበተ በመሄዱ ነባሩ እምነት ላይ ተጽዕኖውን በማስፋፋት ለማሽመድመድ በመፈለጉ በተነሳ በማጥላላት የማንቋሸሽና ልዩ ልዩ አፈ ታሪኮችን በመፈልሰፍ የተጠላ ለማድረግ ጥረት ከማድረግ አልፎ የእምነት ጦርነቶችንም አስተናግዳለች። ዘመን እየሰለጠነ የሕዝብ ንቃትም ምክንያት እየሆነ ሲሄድ ሁሉም የአዳም ዘር ግን በእምነት የተከፈለ ማኅበረሰብ ብቻ ሳይሆን በዘመን ዑደት ጋር አብረው የሚለዋወጡ ማኅበራዊና አካባቢ ሁነቶች አንዱ ከሌላው ይዞታ ጋር እየተዋሃደ የቋንቋና የባህል ልዩነቱንም እየጠበቀ በአሰፋፈር ነባሪ ገጽታን ይቀይሩታል። አንዱ ሌላውን የአውሬ ያህል ይፈራ ከነበረበት ስሜት እየተላቀቀ በትውልድ እየተቀላቀለ የዛሬዋን ዓለም እንበለ ሀገረ ኢትዮጵያን ፈጥሯል። ኢትዮጵያ ቤተ እስራኤላውያን ለ2500 ዘመን በኢትዮጵያ ቆይታቸው በእርግጥ ዛሬ በዘመኑ ከማኅበረሰብ ቀደምን ነቅተናል የሚሉ ወገኖች እንደሚነግሩን ከስደት ሀገር ወይስ በትውልድና በማንነት ጋር የተያይዞ ውህደት ውጤት? ይህንን የዘርፉ ታሪክና አንትሮፖሎጂ ጥናት ሊቃውንት ምላሽ ይሰጡበታል። ለዛሬው ጽሑፋችን መነሻ ግን በስልጣን ላይ ያለውን መንግስታዊ የፖለቲካ ስልተ ምርት ተከትሎ በመጣ ወረርሽኝ ኢትዮጵያ ውስጥ ያሉ የአንድ ቤተሰብ አባላት ሆነው በመጡ ማህበረሰቦች መካከል በተከሰተው በመነጣጠል የአንድነት በላይ ግንኙነታቸው የሚቀናቀኑበት ባህሪ ሰጥቷቸዋል። በሀገረ እስራኤል ሁለት ዋነኛ የማህበረሰብ ጥንክር አለ። የትውልድ ደምና አጥንት ተከትሎ ከይሁዲ ቤተሰብ መወለድና በጋብቻ ሲወርድ ሲዋረድ ተዋህዶና ተጋብቶ የወረደ ግንኙነት፣ ከዛም በላይ ደግሞ አንድ የሚያደርግ በእኩል መብት ላይ የተመሰረተ ሕግ የማይነጣጥለው የማያበላልጠው እስራኤላዊነት አንድ ያደርገዋል። የጽሑፉ መነሻ የሆነው ከቅርብ ጊዜ ወዲህ በኢትዮጵያ ይሁዳውያን መካከል አንተ ንጹሕ ሌላው ፈረስ ሙራ በሚል ተከፋፍሎ በሬዲዮ የክርክር መድረክ በመክፈት በህብረተሰብን ማባላት በየትኛው መመዘኛ ውድቅ ሐሳብ መሆኑን ለመግለጽ የታለመ ነው። ከዚህም በተጨማሪ ጥቅም ሲገኝ በመጀመሪያ ኢትዮጵያውያን የሰልፍ መስመር ላይ የሚቀመጡ ሰዎች ስለ ሀገርና ወገን የሚመጣ ግዳጅ ላይ ግን እንኳን መሳተፍ የሚሳተፉትን ከውጭ ሆኖ ማንቋሸሽና ጥረታቸውን ጥላሸት መቀባት ተገቢ አይደለም። ኢትዮጵያ ነኝ ብሎ በዲያስፖራ ኮሚቴ ውስጥ ገብቶ ጉባኤና ሌሎችን የጥምር ዜግነት ጥቅም ለማግኘት አምባገነኑን መንግስት ጋር በመሞዳሞድ ካርድ የገዛ፣ የቤትና የእርሻ መሬት ይሰጠኝ ብሎ ደጅ የሚጠና፣ በተለያዩ ዜጎች የሚሳተፉበት የንግድ ዘርፍ የሚሳተፍ ሁሉ ያለውን አድሏዊና ዘረኛ አገዛዝ በሚታገሉ ወገኖች ተግባር ለምን ደማቸውን ያፈላዋል? በአንድ በኩል ከኢትዮጵያ ጋር ያለን ግንኙነት በበጎ ፈቃድ ላይ የተመሰረተ ነው ካል ሕዝብ እርዳታችሁን ባልፈለገስ ጊዜ ለምን የራሱን ጉዳይ በራሱ እንዲከውን አተውለትም ነበር? ኢትዮጵያ ሀገሬ ብሎ የሚያምነው በነጻነት በሀገሩ ለ2500 ዘመን በቃል ኪዳን ቋጠሮውን ለመፍታት የሚደረገው ሩጫ መሠረተ ሐሳብም ሆነ ግቡ አንተ አታውቅም እኔ ያውቅልሃለሁ እኔ ልናገርልህ የማለት ያህል ንቀት ነውና በጊዜ ቢታሰብበት ተገቢ ነው እንላለን። ሀገራችን እስራኤል ከመካከለኛ ምስራቅ በዴሞክራሲ ሞዴል መሆኗ ዓለም ያወቀው ምስጢር ነው። ይሁዳውያን ከዓለም ብርሃን ናቸው ተብሎም በመጽሐፍ ቅዱስ ተጽፏል። ከራስም ባለፈ ለባዕዳን በጨለማ ያለን ሁሉ ሊያበራ ቃል ኪዳን አለው። ይህ ሁሉ ታሪካዊ ትውፊት ሆነ ነባራዊ እውነታ ቢሆንም በጽሑፍ መነሻ በተደጋጋሚ ከእስራኤል ሬዲዮ የአማርኛ ዝግጅት ክፍል እንደ ውይይት መነሻ ርዕስ እየሆነ በመቅረብ የማኅበረሰቡን በሁለት ጎራ እየከፈለ የሚያተጋትገውንና በአንድነት ቆሞ ችግሮቹን በጋራ እንዳይፈታ የሚያናፈሰው የጥላቻ መንገድ በጊዜ መላ ሊበጅለት እንደሚገባ ለመጠቆምና እንዲታረም ለማድረግ ምን መሰራት ይገባል ለማለት ነው። ዛሬ በኢትዮጵያ ሙሉ ቤተሰብን ይዞ ወደ ሀገረ እስራኤል የገባው ወገንና በጋብቻ ሆነ በሌላ ምክንያት ወደ ሀገሪቱ ገብቶ በሕግ ተፈቅዶለት በተቀመጠ መካከል አንዳች አድሎና ልዩነት አለመኖሩን አስረግጦ ማቅረብ ተገቢ ነው። የኢትዮጵያ ጉዳይ ያገባኛል አያገባኝም የሚለው አስተሳሰብ በግለሰቡ ግላዊ ፍላጎትና ስሜት በነጻነት የሚወሰን እንጂ በእናውቅልሃለን ባዮች የሚወሰንለት ግዴታው አለመሆኑን ሊታወቅ ይገባል። በእስራኤል መንግስት ሆነ በሀገሪቱ ሕግ ማንም ሰው ስሜቱን ፍላጎቱንና ጥቅሙን በተመለከተ ያለምንም ተጽዕኖ ለመግለጽ የመናገር፣ የመጻፍ፣ የመደራጀትና የመቃወም መብቱ የተጠበቀ ነው። አንድ ሰው የሀገሪቱን ሕግ እስካከበረ ድረስ በሚያምንበት ነገር በነጻ የማምለክ መብት አለው። አንድ ዜጋ ሰብአዊ መብት ሕግን በመጋፋት ማስፈራራት፣ ማሸማቀቅ እና ስም በማጥፋት የጥላቻና ቁርሾ የሚቀሰቅሱ ሐሳቦችን እያራገቡ በተለየ በሚዲያ ጋዜጠኝነት ስነ ምግባር የተወገዙ ጉዳዮች ናቸው። ይህንን በተመለከተ በዚህ ያለውን ልዩነትና በሐሳብ ብዙ ሰዎች በተቃውሞ እስከዛሬ ድረስ ሲያቀርቡት የነበረውን ነገር ለመፍታት መሬት ኢትዮ እስራኤል እንደ ዋነኛ አጀንዳው አድርጎ እንዲሰራ የተቋቋመበት ዋነኛ ዓላማ ስለሆነ በዛሬው ዕለት አንድ ሶስት የሆኑ እንግዶችን በዚህ ጉዳይ ላይ ለማነጋገር ጋብዘናል። ዋናው ውይይታችን መነሻ ሐሳብ ግን ባለፈው በጋዜጠኛና በሌላው ተጠያቂም ነባር ጋዜጠኛ መካከል የተደረጉ ውይይቶችን እንደ መሰረትነት የሚጠቀም ስለሆነ ከዚህ ቀጥሎ እኛ ጋር ቆይታችሁ በደንብ ዝግጅታችን እንድታደምጡ ግብዣችን ነው። ጤና ይስጥልኝ አቶ ሚኪ ሕዝቅያስ፣ በቅድሚያ ጥሪያችንን አክብረው በሰዓቱ ለመሬት ኢትዮ እስራኤል ድምፅ ቃለ ምልልስ ለማድረግ ፈቃደኛ ስለሆኑ በአድማጮቻችን ስም እና በመሬት ኢትዮ እስራኤል ስም የከበረ ምስጋናዬን አቀርባለሁ።
እኔም አመሰግናለሁ። እኔ እድል ስለሰጣችሁ በጣም ነው የማመሰግነው። Thank you።
እንግዲህ አቶ ሚኪ ዛሬ እርስዎ ጋር እንድንነጋገርበት ዋነኛ ምክንያት የሆነው በቅርቡ በኮል እስራኤል በማዶር አምሃሪት ሁለት ጋዜጠኞች መካከል የተደረገ ቃለ ምልልስ እዚህም አካባቢ ቀደም ብሎ በነበረ ችግር ተመሳሳይ የሆኑ ነገሮች በህብረተሰቡ ዘንድ በከፍተኛ ደረጃ ላይ የተቃውሞ ድምፅ እየተሰማባቸው የቆዩ ጉዳዮች ናቸው።
የኢትዮጵያ ይሁዳውያን ማህበረሰብ አንድነት ሊከፋፍሉ የሚችሉ ነገሮች ናቸው እየተባለ በሬዲዮ ክርክርም እየተደረገ ብዙ ሰዎች እየተጣሉበት የነበረው ጉዳይ አለ እና አጠቃላይ በቀደሙን ውይይት ላይ ይሄንን ነገር የሚገልጽ ነገር ታይቷልና ብዙዎችን የሚያስቆጣ ጉዳይ ስለሆነ እርስዎም የዚህ አይነት ተመሳሳይ ሀሳብ እንዳለዎት ነግረውኛል። በዚህ መሰረት ምን ተሰማው?
በቅድሚያ እኔ ኢትዮጵያ በመብት ጉዳይ ለተጎዱት ኢትዮጵያውያኖቻችን፣ ለሞቱትም ነፍሳቸውን ይማር፣ ለተጎዱትም ያው እግዚአብሔር ከነሱ ጋር ይሁን። አንድ ያልገባን ነገር አለ እዚህ ሀገር ሆነን እኛ አሁን ኢትዮጵያ ውስጥ ያለው ችግር ሚዲያ ላይ ችግር ይሉታል አይደለም፣ የመብት ጉዳይ ነው። እና ሁላችንም አንድ ነው መሆን ያለብን። የመብት ጉዳይ ከሆነ እዚህም ሀገር ሊፈጠር ይችላል። እዚህ ሀገራችንም ሁለቴ ሶስቴ ተፈጥሯል። እና ኢትዮጵያ አሁን በቅርቡ ተፈጠረ። ያ ደግሞ የተፈጠረው ያለው መንግስት የጠየቁትን መልስ ካልቻለ ቦታውን ለቆ መውጣት አለበት። ይሄን ነው የማስበው። እና እዚህ ሀገር ያለው ህዝብ ምንድን ነው ችግሩ ምንድን ነው? አንድ ከመጀመሪያው እዚህ ያለው ህዝብ የሚያስበው እኛ እስራኤላውያን አያገባንም ስለ ኢትዮጵያ የሚባለው ነገር ስህተት ነው። ከመጀመሪያው ስህተት ነው። እኛ ኢትዮጵያዊ ነን መጀመሪያ፣ ከዛ በኋላ ይሁዲ ነን፣ ከዛ በኋላ እስራኤላዊ ነን። ሁሉም ስለ ሀገሩ መጀመሪያ መብትን ማንነትን መርሳት የለብንም። የመጣበትን ቦታ መርሳት የለብንም። እኛ ፖለቲካ ውስጥ አይደለም የምንገባው። እኛ ስለ ፖለቲካ አይደለም የማወራው።
ልክ ነው።
ፖለቲካ ሌላ ጉዳይ ነው። ዲሞክራሲ የምትለውም ሌላ ጉዳይ ነው። እሱም ኢትዮጵያ ውስጥ ዲሞክራሲ የለም ይላሉ። የለም ዲሞክራሲ። በዚህ ነገር ማስረዳት ከፈለኩ በኋላ አስረዳለሁ። እና እዚህ ስላለው ህዝብ ነው የምነግርህ።
ልክ ነው።
መጀመሪያ እዚህ የራሱ ችግር አለበት ህዝቡ ማለት ነው። አንደኛ አንድ አይደለም ህዝቡ፣ ታውቀዋለህ። አንተም እዚህ ሀገር ነዋሪ ነህ፣ ታውቀዋለህ። በእንትን ተከፋፍለዋል፣ በብዙ ነገር ተከፋፍለዋል። ይሄ የፈረስ ሙራ ነው፣ ይሄ ቋራ ነው፣ ይሄ እንትን ነው፣ ብዙ ነገር አለ። የራሳችን ችግር ማለት ነው። እዚህ ሀገር ያልፈታ ነው ማለት ነው። ይሄን ቀስ ብለን እንፈተዋለን። አሁን ግን የምናየው ኢትዮጵያ ውስጥ የሚደረገው ነገር በሚውኻድ ጎንደር ላይ ሰው እየተገደለ ሰው እየሞተ የፖለቲካ ጉዳይ ነው የሚባል ነገር ፖለቲካ አይደለም። ሰው ልጅ መብቱን መጠበቅ ይችላል። የመብት ጉዳይ ነው። ያልተፈጸመለትን መጠየቅ ይችላል በሰላማዊ ሰልፍ። መንግስትም የፈለገ ቢሆን ሌላ አማራጮች አሉ። ከመሳሪያ ከመንሳቱ በፊት ማለት ነው አሉ። በውሃ መርጨት ይችላል። እዚህ ሀገር የምናያለን ብዙ ነገር ባለፈው አይተሃል። ብዙ ብጥብጥ ነበር፣ ብዙ ነገር አድርገዋል። ግን አንድ ሰው የሞተ ነገር የለም። ለምንድን ነው ኢትዮጵያ ሰው የሚገደለው? ለምን? ይሄን ነው ጥያቄው እንጂ ይሄ የፖለቲካ መንግስቱን ገልብጥ መንግስቱ እንዲሆን ኢህአዴግ ጥሩ አይደለም ምናምን አይደለም እኮ አሁን ጥያቄው የመብት ጉዳይ ነው። እኛ ደግሞ በእንደዚህ ሰዓት ላይ አንድ ሁነን ወንድሞቻችን ሲጎዱ ዝም ብለን ማየት የለብንም ነው የምለው።
በጣም ጥሩ። እንግዲህ ዋናው እኔ መሰረተ ሀሳብ ላይ ነው ነገሩን ላመጣ የፈለግኩት።
Okay፣
ምክንያቱም የመምረጥና የመመረጥ መብትን በተመለከተ አንድ ሰው እስራኤላዊ ዜግነትን ከመረጠ ኢትዮጵያ 8 ወይም 10 ከሚሆኑ የዓለም ሀገራት መካከል ጥምር ዜግነትን የማትሰጥ ሀገር በመሆኗ እንደ አንድ እስራኤላዊነት ሊቆጠር ይችላል። እስራኤልነትን መርጦ ሊቀመጥ ይችላል። ነገር ግን ያ ስለሆነ እስራኤላዊ ስለሆንክ የመምረጥና መመረጥ መብት እስራኤል ሀገር ላይ ስለተጠበቀ አንተ ኢትዮጵያዊ አይደለምና ስለ መሰረት ስለመጣህበት ጉዳይ ምንም አያገባህም ተብሎ ዳር ልትቆም የምትችልበት ነገር አለ ወይ ነው።
እሱ መርጠን
ይሄ የ principle ጉዳይ ነው እየጠየቅኩ ያለሁት።
ይሄ ይገባኛል። ይሄን እኮ ነው ማስረዳ እኮ ይሄ ስህተት ነው።
አዎ
ማንም ኢትዮጵያዊ የትም ይሁን ወረቀትም ይኑረው ወረቀትም አይኑረው ዜጋም ይሁን የትኛውም ሀገር የተወለደበትን ቦታ መርሳት የለበትም። የመጣበትን you don't have history, you don't have future ይባላል በእንግሊዝኛው። ታሪክ ከሌለ ለወደፊቱም እንትንም የለህም፣ ብኩን ነው የምትቀረው። እዚህ ሀገር መጥተን ምንድን ነው የሚሉት? እኛ እስራኤል ብለናል አይደለም እንዴ?
አዎ
እነሱ ምንድን አሉን? No፣ እናንተ ኢትዮጵያ ናችሁ። እና ይሄን ማወቅ አለብን። ከዚህ የበለጠ ምሳሌ የለም። ገብቶሃል? እና የኢትዮጵያ ወገን ህዝብ እየተጎዳ አንተን ያገባኝም የፖለቲካ ይሄ ፖለቲካ አይደለም። ከመጀመሪያ ፖለቲካ አይደለም። ሰው አለማወቅ ግንዛቤ ችግሩ ይሄ ነው። ይሄ ፖለቲካ አይደለም። በፖለቲካ ችግር ቢሆን ኑሮ ኢትዮጵያ ውስጥ ቀደም ከሆነ ፖለቲካ ፓርቲ የለም። ይሄኛውን ደግፈ ይሄኛውን ደግፈ ወያኔ ነው ያለው። ሌላ አንድ የለም፣ ሌላ የለም። ተቃራኒ ፓርቲ አለ የለም አይደለም።
የለም።
ተቃራኒ ፓርቲ የለም። ተቃራኒ ፓርቲ ቢኖር ያኛውን ደግፈህ አይ ይሄኛው ጥሩ አይደለም ይሄኛውን ምረጡ ብለህ ትናገራለህ እኮ። አሁን እኮ እኛ የምንለው እኔም የምለው የኔን እንትን ነው የምልህ፣ ይሄ ሰው እየተገደለ ሰው የሰው እየጠፋ እኛ ያገባንም የፖለቲካ ችግር ነው ማለት አትችልም።
አዎ
አይደለማ ያልሆነውን ነገር ሆነ ብለህ መናገር አትችልም። እውነቴን ነው የምልህ። እኔ በጣም ነው የሚረብሸኝ። ምናልባት ካለማወቅም የሚሉት ይሆናል ብዙዎቹ ሳያውቁ ነው የመጡት። ገብቶሃል?
ኢትዮጵያን ፖለቲካ አያውቁትም። ብዙዎቹም አዲስ አበባን አያውቁትም። ትንሽ ያው ትራንዚት ያደረጉበት እንጂ አያውቁትም ጠለቅ ብሎ ስለ ፖለቲካ የሚያውቅ ብዙም የለም። ግን እዚህ መጠን ብዙ ነገር አይተናል። መብት ጉዳይ እየተከራከርን ነው ስለ ራሳችንም ብዙ ነገር አይተናል። እና ሰው አይማርም አይቀየርም እንዴ? ምንም ቢሆን okay።
አሁን አቶ ሚኪ እዚህ ላይ አንድ ነገር ላይ መሀል ላይ መገባው ነገር አለ። በማህበረሰቡ ምንጊዜም የነበረበት ከዝቅተኛ ደረጃ ላይ የነበረ ኢትዮጵያም እንደ ኋላ ቀር ሀገር ብዙውን ሰው ስለ ዲሞክራሲ በደንብ ጠንቅቆ ስለ መብቱ ስለ ግዴታው የሚያውቅበት ሁኔታ አልነበረም። ነገር ግን ከዚህ ሀገር ከመጣም በኋላ at least ከማህበረሰቡ ቀደምን የሚሉ ኃይሎች ደግሞ ህብረተሰቡን አስተምረው ወደ አንድ እርከን ከፍ ማድረግ ሲገባቸው፣ ነገር ግን እያስተላለፉ ያሉት ነገር ጭራሽ መሰረቱ ጋር ግንኙነት እንዳይኖረው ሊቆርጥ የሚችልበትን ነገር ነው። ስለዚህ እኔ አሁን እየጠየቅኩት ያለሁትም ስለ ማህበረሰቡ መሪዎች ጉዳይ ነው። ስለሚነግሩት ሰዎች ነው፣ እናውቃለን ስለሚሉት ሰዎች ነው።
መሪዎች
መብትህ አይደለም እየተባለ ነው ያለው።
አዳምጠኝ አዳምጠኝ። አንዳንዴ ይሄ ሚዲያውም ራሱ የቤተሰብ ነው። የዚህ ሀገሩ ሚዲያ አሁን ሬዲዮ የተወሰኑ ሰዎች ናቸው የያዙት። እነሱም ኢትዮጵያ ውስጥ invest ያደርጋሉ። ገብቶሃል? ይሄ ነገር አለ፣ ጥቅምና give እና take የሚባል አለ። አንተ አሁን አንድ ፓርቲ ነው ያለው፣ ኃይለኛ መንግስት ነው ታውቃለህ። ያው ትቃወማለህ፣ ትገላለህ፣ ይገላል። Investor ም ከሆንክ ያው ትባረራለህ ማለት ነው። ያ ፍራቻ ስላለ ነው እንጂ እውነቱን ነገር ካለ ኢትዮጵያ ያለው መንግስት ዲሞክራሲም አይደለም። ህንፃዎች ተሰሩና እንዲህ በሚዲያ ላይ አሁን ራሱ ሰው ሲገደል ስንት ሰው ነው የጠፋው ኢትዮጵያ ውስጥ? ጎንደር ውስጥ መዓት ሰው ነው የተገደለው። ግን በሚዲያ ያሰማውም እንደ ብጥብጥ ሰው ተደባድቦ እንደተለያየ መጠጥ ቤት መደብ ተደባድቦ እንደተለያየ ሰው ነው የሚወራው። ዝም ብሎ ነው እንዲህ ብጥብጥ ነበር በቃ እንዲህ ሆነ እናዝናለን በቃ እዛው እንጂ ስንት ሰው ሞተ፣ ለምን ሞተ፣ እንዴት እንዴት ሆነ፣ ምን ሆነ፣ ይሄ መብት ጉዳይ ነው። ፖለቲካውን ተው። ፖለቲካ የሚለው ፖለቲካ እኮ የምትለው እኮ ፓርቲ ተቃራኒ ፓርቲ ሲኖረው፣ ተቃዋሚ ፓርቲ ሲኖረው፣ ይኸውን 5,000 የትግራይ ህዝብ ኢትዮጵያን 90 ሚሊዮን 93 90 ምናምን ሚሊዮን ህዝብ እንደፈለገ ነው የሚገዛው። ይሄ አሁን ይሄ ዲሞክራሲ አይደለም። ያ ሰው ደግሞ ምሳሌ እንደዛ ካላችሁ ደግሞ የሰው መብት አለ። በጎሳ ከፋፈሉት ከመጀመሪያው አይደለም። ይሄ ስህተት ነው፣ ይሄ ይቃወመዋል። ተከፋፈለ። Okay ምሳሌ በክልል ቢሆን ኑሮ ትግራይ ከጎንደርም መግባት ትችላለች አይደለም? አሜሪካ ላይ እናያለን እንግዲህ አሜሪካ ምሳሌ አይደለም። አሜሪካ በ state ነው የምትኖረው። ሁሉም state አለው። ግን ሀገራችን ምንድነው የሆነው? በዘር ነው። ትግረኛ የሚናገረው ለብቻ፣ ኦሮሞኛ የሚናገረው ለብቻ፣ አማርኛ የሚናገረው ለብቻ። ይሄ ምንድን ነው? አገዛዝ እንዲመች ነው እንጂ ይሄ ዲሞክራሲ አይደለም። ሰውንም የበጠበጠው ይሄ ነው። እና በመሀል ላይ የራሱን ጥቅም የሚያስከብር ህዝብ አለ። ደግሞ አንተ ደግሞ ነው እንዲገባኛል ብለህ ደግሞ እጅህን ስታነሳ ወይም ሰላማዊ ሰልፍ ስታደርግ መንግስቱም አይቀበለውም። ብዙ ችግርም አለ። ያን ችግር ነው እኛ እንፈታዋለን። መነጋገር አለብን። ሰው መገደል የለበትም። ተነጋግሮ መፋታት አለበት ችግሩ። ይሄን ነው የምንለው እንጂ ይሄ እዚህ ሀገር ያለው ግን የሚሉት የተወሰኑ ሰዎች ናቸው እንደዚህ የሚሉት።
በጣም ጥሩ።
Majority ውን ብትጠይቀው ምንድን ነው የሚለው? ነው ኢትዮጵያ ህዝብ እኔ ብዙ ሰዎች አናግራለሁ። ይገርምሃል። እኔ አማርኛ 20 ዓመቴም ቢሆን አማርኛ በደንብ ስለምችል ያው አወራለሁ፣ ሰዎቹን እጠይቃለሁ፣ information እሰማለሁ። እና ብዙ የኛ ሀገር ሰው ይሄ ጎንደሬው በጣም ወነኛ ህዝብ ነው። እና እንዴት እንደዚህ ይሆናል፣ እንዴት እንዲህ ይሆናል፣ ሰው መገደል የለበትም ብሎም ማያውቅ አንድ ይሄ ባላገሩ ነው የምልህ፣ የማያውቀውም ምንም ፖለቲካ የማያውቀውም እዚህም ያው መምረጥና መመረጥን ስላለበት ይመርጣል። እዛ ውስጥም ሳይገባ ነው የምልህ። ሽማግሌም ወነኛው ምኑም በስነ ስርዓቱ እንዲህ እንዲህ ሰው መገደል የለበትም ብሎ የሚያምንበት ነው። እና እነዚህ ከላይ ያሉት የሚናገሩት የራሳቸውን ጥቅም ለማስከበር ነው እንጂ ማንን ህዝብ ወክለው የሚናገሩ ሰዎች አይደሉም።
አዎ፣ ሌላ ከዚህ ጋር አብሮ የሰዓት እጥረት አለብን።
ይሄን እንድታውቂ።
እዚች ጋር አብሮ ተያይዞ እንዲመለስልኝ የምፈልገው ነገር አለ።
Okay።
በኢትዮጵያ ላይ ፖለቲካም ሆነ ስለ ሰብአዊ መብት አንድ ሰው እስራኤላዊ ሆኖ በሚያነሳበት ጊዜ፣ ማህበረሰቡም ያንን ኃይል በሚከተልበት ጊዜ በእስራኤልና በኢትዮጵያ መካከል ያለውን የወዳጅነት ግንኙነት ዲፕሎማሲውን ያፋልሳል እና እንዲህ አታድርጉ እየተባለ ብዙ ጊዜ ሲነገር እሰማለሁ። እርግጥ የሀገሮች ዲፕሎማሲ አብዛኞች ተቃዋሚ ኃይሎች ብረት ያነሱም ሳይቀሩ የአሜሪካ ዜጎች እኮ ናቸው። የአሜሪካ ዜጋ ሆነው ግን ኢትዮጵያ ውስጥ ባለው ጉዳይ ላይ ግን የሀገራቸው ስለሆነ ጣልቃ ገብቶ እንትን ያደርጋሉ። የእስራኤልን የሚለየውና ዲፕሎማሲን እስከ ማለያየትና ማነጣጠል የሚደርስበት ጉዳይ እንዴት ነው የምታየው?
አንድ ይሄ የለም፣ ይሄ ውሸት ነው፣ ፕሮፓጋንዳ ነው። ይሄ ውሸት ነው። ከመጀመሪያው ታያለህ፣ ናታንያሁ ከኦባማ ጋር እንደፈለገ ነው የሚጣላው፣ እንደፈለገ ነው እንትን የሚለው። መናገር ትችላለህ፣ ድምፅህን ማሰማት ትችላለህ። እኛ ኢትዮጵያ ውስጥ ፖለቲካ ውስጥ ገብቼ አይደለም ይሄ ይሁን ይሄኛው መንግስት ይሁን ብዬ አይደለም የምከራከረው። ያው የሰው ልጆች መብት መጠበቅ አለበት። በዘር በሃይማኖት በምን ተብሎ እነሱ ያመጡት ነው ነገር ለያይተው ከፋፈሉ መሰለ ተቀበልን አይደለም እንዴ? ያም ሆኖ 27 ዓመት ውስጥ ለምን ተቃራኒ ፓርቲ የለም? ለምንድን ነው ፓርቲ ሌላ ፓርቲ የሌለው? ለምንድን ነው ተሳሳታችሁ ብሎ የሚነግራቸው ሰው የሌለው? ሲያጠፉም አለሙም ይባል እኔ ብዙ ያየሁት ነገር የለም። ከዛ ውጭ ደግሞ ኢትዮጵያ ውስጥ ያለው ችግር ምንድን ነው? Minimum price ያለው የሰው ደሞዝ 500 ነው። 500 1000 ብር እንበለው። Okay፣ minimum price አለ። የቤት ኪራይ ስንት ነው? 2000 ብር ነው። ጤፍ ስንት ነው? 2000 1200 ምናምን ሰው ከሚያገኘው ውጪ ነው። እንዴት ብሎ ነው ያ ሰው ዝም ብሎ የሚቀመጠው? ሰው መንግስቱ ባይመች ዝም ብለህ አፍህን ዘግተህ ቁጭ በል ቢባልም ያን እንዴት ነው የሚችለው ነው? አንተ ሳትበላ ዝም በል የምትባልበት ዝም አትልም። ይሄን እያየን መፍረድ አንችልም። የግላችን ጥቅም እያየን ይሄ የራሳቸውን ጥቅም ለማስከበርና የራሳቸውን መብት ለመጠበቅ አሉ ብዙ ኢንቨስተሮች አሉ ኢትዮጵያ ውስጥ፣ ነጮችንም ማውቃቸውም አሉ። የኛዎቹ ግን disinformation ነው የሚሰጡት። ገብቶሃል? ይሄ ስህተት የሆነ ነገር ይሄ በጣም የሚያስጠላ እውነቴን ነው የምልህ ከኢትዮጵያ የማይጠበቅ ነው። እኛ ምንም ሳይኖረው ነው እዚህ ሀገር የመጣነው አይደለም እና እዚህ ሀገር ኑሮ ከዛ በኋላ የሀገሬ ሰው እየተጎዳ እኔ ይለፈልኝ ማለት በጣም ኢትዮጵያ ላይ አልተለመደም። እኔ እንደዛ ነው የማስበው። እና ብዙዎቹ ስህተት ነው። ከጥቅም ጉዳይ እናውቃለን ብለው የሚናገሩትን ሰዎች ከጥቅም ጉዳይ ነው የሚያወሩት። ገብቷል። መቃወም ይቻላል። አንተም investor ም ሆነ መቃወም ትችላለህ። ይሄን ማወቅ አለባቸው። ይሄን ነው የማያውቁት። ይሄ ነው ችግሩ። እና ሌላውን ሰውም ደግሞ ያሳስታሉ።
Okay፣
ገብቷል። ሌላውን ደግሞ አፉን ተናግሮ እንዳያወጣ አፍ ማዘጋት ማለት ይሄም እኮ አሁን እኛ ዲሞክራሲ ሀገር ነው ያለነው አይደለም?
ትክክል።
እኛንም ዝም በሉ አትናገሩ፣ አያገባችሁም። እንዴት ነው የማያገባችሁ? አንተ እኔ ስጎዳ ኢትዮጵያ ሕዝብ ለእኔ አያስብም እንዴ? ያስባል እኮ። እኛ ባለፈው እዚህ ሰላማዊ ሰልፍ ስንወጣ አሜሪካ ጥቁሮቹ ሳያውቁ እኛ አፍሪካ ሕዝብ ሁሉ መነሳት አለበት ብዬ ነው የማስበው። ኢትዮጵያን ተወው፣ የአፍሪካ በሙሉ ሕዝብ ኢትዮጵያ ሕዝብ ሲጎዳ ሰው ሲገደል መገደል የለበትም ብሎ ማሰብና መነሳት ያለበት ደረጃ ነው ብዬ ነው የማስበው።
እሺ።
እና ይሄ የጥቅም ጉዳይ ነው። እነዚህን ተዋቸው። እኔ ሁሌም ቢሆን እናንተ ቦታ ከሰጣችሁኝ ሁሌም እናገራለሁ። ወንድሞቼም ያልገባቸው ካለ እናስረዳቸዋለን፣ እናስተምራቸዋለን። መናገር ይቻላል፣ መቃወም ይቻላል። ሁሌ አንድ side መያዝ የለብህም። ገብቶሃል? ሰው የሞተ አይደለም ንብረት ይጥፋ። ንብረት እኮ ይተካል እኮ፣ የሰው ቤት ነው የማይተካው። ሰው የሞተ ምንም ችግር የለም። የፖለቲካ ችግር ፖለቲካ እኮ በንግግር የሚፈታ ነገር እኮ። እንዴት የፖለቲካ ችግር ነው የሚባለው? ይሄ የፖለቲካ ችግር አይደለም። የመብት ጉዳይ ነው። የመብት ጉዳይ ነው። ይሄን ማወቅ አለባቸው። ማስተማር እንደ ማስተማር ሰውን ማጃጃልና አፍ ማዘጋት ማለት ጥሩ አይደለም። እኛም ላይ ደርሷል። እዚህ ሀገር ይገርምሃል። እዚህ ሀገር ዝም በሉ እንዲህ ነው እንዲህ ነው እየተባለ ብዙ ጊዜ ይሄ ሁሉ ደረጃ እስከሚደርስ ደረጃ አይደርስም ነበር። ገብቶሃል? ባጭሩ ይቀጭ ነበር። ግን ይሄ ዲሞክራሲ ባለበት ሀገር ነው የምልህ። ይሄን ሁሉ ምንድነው የኛ ህብረተሰብ ነው ይሄን የሚያመጣው። ዝም በሉ እንዲህ ነው እንዲህ ነው እንዲህ ነው majority ውን ዝም በሉ ይላል፣ ዝም ይላል። አንተ ደግሞ አንተ ብቻ ነው ወጥተህ ደግሞ አትለፈልፍም። ገብቶሃል? እና ይሄ ነው ችግሩ። አንዳንዴ ደግሞ እውነቱን ተናግሮ በሀገራችን ይባላል ከመሸበት ማደር ይባላል። እውነቱን መናገር አትፍረድ ይፈረድብሃል የሚባል አባባልም አለ። እና እኔ ተናድጄ ነው የምናገረው፣ ይቅርታ። ያው በጣም ነው የሚያናደው እንዲህ አይነት ነገር። እና ማስተማሩን ሰውን መደገፍ ይፈልግ መደገፍ ይችላል፣ ወገኑን መርዳት። አሁን ይሄ ደግሞ የሰብአዊ እርዳታ ነው እንጂ ይሄ አሁን የፖለቲካ ምናምን ምርጫ የለም። አሁን ይሄ ምረጡ ይሄን አትምረጡ የሚባል ነገር የለም። አይታል በቴሌቪዥን በሚዲያ ላይ የማየው አሁን ብዙ ነገር ወድሟል፣ ብዙ ሰው ህይወት ጠፍቷል። ምን የምትሰማው ነገር የለም እዛ ደውለህ ካልጠየቅህ በስተቀር ማለት ነው። ይሄ አዲስ ዓመት ብዙም ሰዎች የሞቱ አሉ፣ የሀገራችን ሰዎች አዝነዋል ብዙዎቹ። እኔ I hope ሰው የሚቀጥለው ዓመት የደስታና የሰላም የነጻነት ጊዜ ያደርግላቸው ብዬ እመኛለሁ።
አሜን። እሺ፣ አቶ ሚኪ ሕዝቅያስ በእውነት በዛሬው ዕለት በዚህ ሚዲያ ቀርበው ይህንን በጣም በጎ የሆነ አስተሳሰብን ያዘለ አስተያየቶትን ለመላው በእስራኤል ለሚኖር የኢትዮጵያ ማህበረሰብ በማቅረቦ በመሬት ኢትዮ እስራኤል ድምፅና በራሴም ስም የከበረ ሰላምታዬን አቀርባለሁ። ሌላም ጊዜ ይህን አይነት መሰሉ ጉዳይ እንደሚቀጥል እምነት አለኝ። ለጊዜዎት እግዜር ይስጥልኝ። አመሰግናለሁ።
አመሰግናለሁ። መልካም ዓመት በዓል። Bye። አዲስ ዓመት bye።
ጤና ይስጥልኝ አቶ ግዛቸው አደመ።
አቤት አቤት።
በቅድሚያ ጥሪያችንን አክብረው ቃለ ምልልስ ለማድረግ ስለቀረቡ በመሬት ኢትዮ እስራኤል ድምፅና በመላው አድማጮቻችን ስም ምስጋናዬን አቀርባለሁ።
ምንም አይደለም ጌታ፣ ምንም አይደለም።
እንግዲህ ዛሬ ዋነኛ ርዕስ አድርገን የምንወያየው በቅርቡ በሁለት ጋዜጠኞች መካከል የቃለ ምልልስ በኮል እስራኤል የአማርኛው ዝግጅት ክፍል ውስጥ የተደረገ ቃለ ምልልስ ላይ ትንሽ የኢትዮጵያውያንን መብት በትክክል የሚገድብ አይነት ንግግር በመናገራቸው የተነሳ ያንን መሰረት አድርገን ነው የዛሬውን ቃለ ምልልስና ውይይት ለማድረግ የተገደድነው። እና በቅድሚያ ከነሱ ከተነሳው ነገር ሁሉ የመጀመሪያ ነገር ማነሳው ምንድነው፣ አንድ ሰው እስራኤላዊ ሆኖ ነገር ግን በኢትዮጵያ ጉዳይ ላይ የሰብአዊ መብት ጉዳይ ላይ አያገባንም የማለት መብት በግለሰቦች የራሳቸው ፍላጎት የሚወሰን እንጂ እንደ ሕግ ያልተከለከለ መሆኑ ይታወቃል።
በጣም ጥሩ።
ነገር ግን ብዙ የሚያደናግሩ ነገሮች እዛ ላይ ስለሰማን እስኪ እርስዎ ምንድን ነው የተሰማዎት? ቃለ መጠይቁን አድምጠዋል።
መጀመሪያ ደረጃ ትልቅ ደስ የሚል ነገር ተሰምቶኛል፣ ኢትዮ መሬት እስራኤል የሚለው የሬዲዮን ጣቢያ መኖሩ። ምክንያቱም የዘመኑ ቴክኖሎጂ ይሄ ነው ደስ የሚለው፣ አንዱ ያቀረበውን አንዱ ለምሳሌ እነሱ ያሉትን በዚህ ማስተባበያ ባይኖር ኑሮ እርግጥ ህዝቡ ይወናጀብ ነበረ። ህዝቡ ከአሁን በፊት ብዙ ነገሮች ተደርገዋል። ሰላማዊ ሰልፍ የሚያስወጡ የተለያዩ ነገሮች በዚህ አይደለም አልተነሳም። አገሯ ኢትዮጵያ ናት፣ እኛ ያለን እስራኤል ነው ብሎ ዝም ብሏል። አሁን በተደረገው ግን ሰው ለምን ይሞታል ማለት እኮ ፖለቲካ አይደለም። እንተኔ ወርዶ እንተኔ ይሾም አይደለም። ሰው ለምን ይሞታል ብሎ መጠየቅ እንግዲህ የሁለት ሀገር ዲፕሎማሲን የሚያሻክር ከሆነ፣ ፖለቲካ ጣልቃ መግባት ከሆነ እኔ እንግዲህ ሰው እየሞተ ዝም ብሎ ማየት ጥሩ ነው ብዬ አልልም። እነዚህ ሁለት ጋዜጠኞች ቃለ ምልልስ ያደረጉ በጣም ታላላቅ የማከብራቸው ሰዎች፣ ለሰው መብት አይደለም እንዲሞት የሰው በቃል እንኳን ሰው ክብሩ እንዲነካ የማይፈልጉ ሰዎች ናቸው። ከዛሬ ትንሽ ዓመት በፊት ለአባይ ግድብ ገንዘብ እንዲዋጣ፣ በየመጣንበት አካባቢ ትምህርት ቤት እንድንሰራ፣ 40 በ60 የሚባል ቤት እንድንሰራ፣ ሀገራችን እንድናሳድግ ከፍተኛ ግፊት ሲያደርጉ የኢትዮጵያን አምባሳደር በማቅረብ ሰፊ አየር ጊዜ እየሰጡ ቅስቀሳ ሲያደርጉ የነበሩ ሰዎች ናቸው። ታዲያ ኢትዮጵያ የምንፈልጋት መሬቷን ለመዝረፍ ብቻ ነው? ልማት ማለት እኮ ሰው ነው። ሰው ሲሞት ለምን ካላልነ እንዴት ነው እየሄድን ነዋይልና ገንዘባችንን ልናፈስ የምንችለው? ለምን ነው አባይ የምንገድበው? በሰላም ጊዜ አስተዋጽኦ ካደረግነ በችግር ጊዜም ደግሞ ለችግሩ አብረን መቆም አለብን። እኔ የምለው ይሄን ነው። ይሄ የሁለት ሀገር ዲፕሎማሲ ግንኙነት ይነካል የሚል ሰው እንዴት በምን አይነት እንደሚመለከተውና ሁለት ሀገሮች በምን አይነት ዲፕሎማሲ ግንኙነት እንዳላቸው መንግስቶች ራሳቸው ይመርምሩ። አንድ ግለሰብ ለምን ሰው ይሞታል ብሎ ስለጠየቀ የአንተ ሀገር ዜጋ የኔን ዜጋ በመሞቱ ተቆርቁሯልና ዲፕሎማሲን አነሳለሁ የሚል መንግስት ካለ ይሄ ግንኙነት ሳይሆን በጣም ደካማነት ነው ብዬ ነው የማስበው። እና እኔ በእውነት ቃለ ምልልሱን ሰምቼ በእጅጉ አዝኛለሁ። አሁንም ማንኛውም ሰው የሆነ ሁሉ በራሱ እንዲደርስ የማይፈልገውን በሰው ላይ ሲደርስ ዝም ብሎ ማየት የለበትም። ከኦሮሞው፣ ከአማራው፣ ከተለያየው ችግር በላይ በዕለተ ዓመት በዓል አካባቢ በራሳቸው ቴሌቪዥን ጣቢያ ያመኑት 23 ሰው ሙቷል ተብሎ የእነዚያ ቤተሰቦች ለልቅሶ ሳይነገራቸው አስከሬን አውጥቶ ሳይቀብሩ ነው በቴሌቪዥን ቁጭ ብለው በስነ ስርዓት ነጭ ለብሰው የመንግስት ሰራተኞች በክብር በዓል ሲያከብሩ የነበር። ይህን የሚወግዝ ሰው ፖለቲከኛ ነው የሚባል ከሆነ እኔም ፖለቲከኛ መሆን ደስ ይለኛል። ይህ ተሆነ ፖለቲካ የሚያስብለው እና በጣም ያሳዝናል።
በጣም ጥሩ። እንግዲህ ዋናው ትልቁ ነገር በጣም በአንድ ጥያቄ ብዙውን ነገር መልሰውልኛል። እዛው ቃለ ምልልስ ውስጥ ያየሁትን ነገር ነው። በአብዛኛው እዚህ ሀገር ውስጥ እንደ ፖለቲካ ባህልም የተቆጠረው የመንግስት ጉዳይ ከሆነ ብቻ ነው የሚመለከተን። ሌላውን ነገር ግን ለምሳሌ በአንድ ህዝብ ላይ ሁለት ተቃውሞ ሊኖር ይችላል። አንደኛው ደጋፊ፣ አንደኛው ተቃዋሚ ሊኖር ይችላል። እስከ ዛሬ ድረስ እኔ 18 ዓመት በኖርኩበት ጊዜ ውስጥ የማየው በዚህ ሬዲዮ ጣቢያ ወይም በሌሎቹም እንደገና አሁን አይቲቪም አለ። በእነዚህ የማየው የመንግስት ፕሮፓጋንዳ ብቻ ሲሆን የመንግስት ሹሞች ቀርበው መግለጫ ከሚሰጡበት ነገር ውጪ ወይም ደግሞ በኢትዮጵያ እንዲነገር የሚፈልጉት ነገር በሚነገርበት ልክ ኢትዮጵያ ውስጥ እንደተቆጣጠሩት ሚዲያ በውጩም በኩል ያንን አይነት ነገር ነው የሚታየው። ለተቃዋሚዎች እድል መስጠት የለም።
ብዙ ጊዜ ሰላማዊ ሰልፍ እንዲቀሰቀስ ለህዝቡ መድረክ ስጡን፣ ባካችሁ የአየር ሰዓት ስጡን ብለው የተጠየቁ ጥያቄዎች ሁሉ ውድቅ ነው የተደረጉት። እና በአጠቃላይ ይሄ አንድ ሚዛናዊ የሆነ የመገናኛ ብዙሃን እስራኤል ሀገር ውስጥ እንዲመሰረት የግድ የሚገፋ ነገር ነው። ይህን እንዴት ያዩታል?
ይህን ማየው በሁለት አይነት ነው። መጀመሪያ ደረጃ የኢትዮጵያ ሕዝብ ያው ዴሞክራሲውም ብዙም የጎላ ስላልሆነ ህዝቡ አቅም የለውም፣ መንግስቱ ነው አቅም ያለው። መንግስት አቅም ስላለው የተማሩ ሰዎችን በሚዲያ የተቀመጡ በፖለቲካ የተቀመጡ ሰዎችን በእጁ የማድረግ አቅም አለው። ህዝቡ ግን እንቆረቆራለን የሚሉትን ሰዎች እንኳን ማግኛ አይችልም። ይሄ ደግሞ የሚሆነው ልክ የመንግስት ደጋፊዎች እንዳሉት ሁሉ ተቃዋሚዎችም በዚች ሀገር ላይ ተወጡ ተበዙ ለምን ይሄ ይሆናል የሚል ሐሳብን የሚያንሸራሽሩ ሰዎች ከበዙ ሚዲያው ለመንግስትም ለተቃዋሚም ለሁሉም ሊሆን ይችላል። ካለዚያ ግን ተቃዋሚዎች እጃቸውን አጣጥፈው ዝም ታሉ፣ አሁንም ሚዲያው የመንግስት ሆኖ ይቀጥላል። ምክንያቱም የኢትዮጵያን ህዝብ ከሚዲያ ጋር የሚያገናኘው የለም። ምክንያት እኔ በጣም በኢትዮጵያ መንግስት አንድ ያየሁት ነገር አለ። አይሲስ የተባበሩት መንግስታት ትጥቅና ስንቅ አዘጋጅቶ ውጊያ የገጠመውን አሸባሪ በራሳቸው ሚዲያ announce አድርገው ሰላማዊ ሰልፍ መንግስትን ያህል በአሸባሪ ላይ ሰላማዊ ሰልፍ ጠርተዋል። በጎንደርና በኦሮሞ የተደረገው ሰላማዊ ሰልፍ ግን በሚዲያ አልቀረበም፣ በዚያው በሀገሪቱ ማለት ነው። ልክ የዚያን አይነት ቁጥጥር ነው ተዚህም እየተደረገ ያለው። ይህ እንዳይሆን እኛ ያለብን ምንድን ነው? ዛሬ ዘመኑ ጥሩ ነው። በመጀመሪያ ደረጃ እነዚህን ሰዎች እኔ እንዲህ ያለ ተቃውሞ አለ ብዬ ስላልጠየቅኳቸው ከዚህ ያሉ የሚዲያ ባለሙያዎችንም ብዙም ደፍሬ ልወግዛቸው አልችልም። ለተቃውሞ ለማቅረብ እኩል ማሳተፉ ከሆነ ህግ አለ። በህጉ መሰረት መጠየቅ ይቻላል እና መንግስት ይወድቃል፣ መንግስት ይነሳል። ህዝብ ግን ከትውልድ ትውልድ እየተሸጋገረ ህዝብ ስለሚኖር ህዝብን የሚጎዳ ነገር ባንሰራ ጥሩ ነው። ታሪክ ሊወቅሰን ይችላል። የሚዲያ ኃላፊ መሆንም ሆነ የማንም ኃላፊ መሆን ያልፋል። ትውልድ ግን አያልፍም። ትውልድ ሲመጣ ተወቃሽ እንዳንሆን በሚዲያ ላይ ያሉ ሰዎች አስበው ሊሰሩ ይገባቸዋል ባይ ነኝ።
አቶ ግዛቸው አደመ፣ ለወደፊትም ቢሆን በእውነት ይሄ ትብብሮትን እንደማይለየን ተስፋ አደርጋለሁ። ለዛሬ ውድ ጊዜዎትን ሰውተው ለዚህ ቃለ ምልልስ ተገኝተው ቃለ ምልልስ በማድረጎ በመላው አድማጮቻችንና ተከታታዮቻችን እንዲሁም በመሬት ኢትዮ እስራኤል ድምፅ ስም ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ። በመጀመሪያ አይናቸው እያየ በሳት ለሞቱ ወገኖች እግዚአብሔር ነፍሳችሁን ይማረው እላለሁ። ለሟች ቤተሰቦችም መጽናናትን እመኛለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ጤና ይስጥልኝ አቶ ሀብታሙ ሙላቴ። በቅድሚያ ለዚህ ቃለ ምልልስ ለማድረግ በዚህ ሰዓት ፈቃደኝነትዎትን ገልጸው በመገኘቶ በመሬት ኢትዮ እስራኤል ድምፅና በመላው አድማጭ ስም ምስጋናዬን አቀርባለሁ።
አመሰግናለሁ።
እንግዲህ ዋነኛው የዕለቱ የውይይት መነሻችን የሚሆነው ባለፈው በሁለት ጋዜጠኞች መካከል በኮል እስራኤል የአማርኛው ክፍል የቃለ ምልልስ ውይይት ሲደረግ አንዳንድ ጉዳዮች ተነስተው ነበር እና ከማህበረሰቡ መብት አንጻር መብት እንዳልሆነ ተደርገው በስህተት የተላለፉ ነገሮች ስለነበሩ በእነሱ ላይ ምላሽ ለመስጠት ነው ዋነኛውን ዓላማ አድርጎ የዛሬው ፕሮግራም የተቀናበረው። ለእርስዎ የማቀርበው በሶስተኛ ደረጃ ላይ የተጠቀሰ አንድ ጉዳይ ነበር። ይህም በቅርቡ የኢሳት fundraising ተካሂዶ ነበር በቴል አቪቭ ውስጥ። ያንን ነገር ግን የጦር መግዣ ለአማራ ወይም ለሌላ ብሔረሰብን ከብሔረሰብ ለማጨፋጨፍ የሚወጣ ገንዘብ እንደሆነ ተደርጎ በሚዲያው ተላልፏል። በዚህ ጉዳይ ላይ እርስዎ የዛ ኮሚቴ አዘጋጅም እንደነበሩ ስለሚታወቅ በቅድሚያ የተሰማዎትን ስሜት፣ ከዛ በኋላ ያለውን ምን እንደነበረ ግልጹን የእስራኤል ማህበረሰብ እንዲያውቅ ለማድረግ ግልጹን ጉዳይ እንዲያቀርቡልን ነው የማቀርበው።
እሺ አቶ ማለምረው እግዚአብሔር ይስጥልኝ፣ አመሰግናለሁ። በቅድሚያ ስለጋበዛችሁኝ በጣም ነው የማመሰግነው። እና ባለፈው ሐሙስ ቀን ይሄን ውይይት ሰምተው ብዙዎቻችን ተበሳጭተናል፣ ተናደናል። ለምን የተላለፈው መልእክት እንትኑ ትክክል አይደለም፣ በጣም ትክክል አይደለም። እንደገና ደግሞ እኔ እንደማስበው የሰውን መብትም እንደዚህ ነፃ ሀገር እንደሚኖር ሰው በነፃ በሆነ ሀገር እየኖርነ የሰውን መብትም የሚጋፋ ነው ይመስለኝ። እና ከዚህ አንጻር በጣም የተላለፈው መልእክት በጣም ትክክል ያልሆነ፣ የተጋነነ እና የሚያበሳጭ ነው። ያም ማለት እኔ እንጃ ከየት እንደምጀምር፣ ግን በአጠቃላይ አላማው የዚህ ውይይት አላማ ቤተ እስራኤላውያን በአሁኑ ሰዓት እዚህ እስራኤል የሚኖሩ ማንኛውም ኢትዮጵያዊ በተለይ ቤተ እስራኤላዊ ስለ ኢትዮጵያ ጉዳይ ተሳትፎ ያደርጋል፣ ያው ያገባኛል ብሎ በንቃት እየተከታተለ ነው ያለ። እና ይሄ ምናልባት ለኢትዮጵያ መንግስት ራስ ምታት የሆነበት ይመስላል። ከዛም አንጻር መሰለኝ ምናልባት እንግዲህ ይሄን አንዳንድ ነገር ቤተ እስራኤላዊው እንዳይሳተፍ በተለይ እኛ ምን አገባን የሚል ትዕዛዝ የሚመስል ነገር እኛ አያገባንም፣ እንደገና ደግሞ የምታወጡት ገንዘብ ለጥይት መግዣ ለመሳሪያ ሊሆን ይችላል የሚል በጣም ትክክል ያልሆነ መረጃ ለማስተላለፍ ሞክረዋል። በመሰረቱ ባለፈው እኔ ከኢሳት ኮሚቴ ያለሁበት ከኮሚቴው ያዘጋጀው ለኢሳት ማንኛውም ሀገር እንደሚደረገው ለኢሳት ቴሌቪዥንና ሬዲዮ እርዳታ ማሰባሰቢያ ፕሮግራም ነበረ። በፕሮግራሙም ያው በእርግጥ ብዙ ሰው ተገኝቷል። ግን እዛ ላይ እንደተገለጸው 3000 ሰው ብለው በጣም አጋነው ነው የተናገሩት። እና ይሄ የሆነበት ምክንያት ምናልባት እንግዲህ ራሱ የቻለው ምክንያት ሊኖር ይችላል። ግን ይሄ በጣም ትክክል ያልሆነ information ይዞ ወደ ሬዲዮ መጥቶ ይሄን ያህል ሰው ተገኝቷል ወይም እከሌ ደወለልኝ እከሌን እንዲህ ብዬ አናግሬው ያሉ ምንም በቃ እንደ ጋዜጠኛ የሚገባውን ማጣሪያ ሳያደርጉ አየር ላይ ወጥቶ መዋሉ በጣም ተገቢ አይደለም። ለዛም ነው እኛ በጣም የተናደድነው። እና ገንዘቡ የሚውለውም አላማው የታወቀ ነው። ቢያንስ እንደ ጋዜጠኛ ለምን አላማ ነው፣ ኢሳት ምንድን ነው የሚለውን ማጣራት ይገባል። ሲሆን ደግሞ በደንብ ያውቁታል ኢሳት ማለት ምን ማለት እንደሆነ። ኢትዮጵያ ውስጥ በአሁኑ ሰዓት ምንም አይነት ነፃ የሆነ ሚዲያ የለም። ብቸኛው ለኢትዮጵያ ሕዝብ information ትክክለኛ information የሚሰጥ ሬዲዮና ቴሌቪዥን ኢሳት ነው ያለው። ሌላው ያው በመንግስት ቁጥጥር ስር መንግስት የፈለገውን ፕሮፓጋንዳ የሚያስተላልፍበት የዜና አውታሮች ነው ያሉት። ይሄን እነዚህ ጋዜጠኞች ቀድሞ ማወቅ ነበረባቸው። ግን ያው አላማውን እንትን ብለው ቀልብሰው ለሰዎቹ ለዚያ እስራኤል ሀገር ለሚኖሩ ሰዎች የመሳሪያ መግዣ እንዲሁም ዘርን ከዘር የማጋጫ ሊሆን እንደሚችል የተለያየ በቃ በፍጹም ትክክል ያልሆኑ ነገሮችን አስተላልፈዋለኝ። እና እንግዲህ ሁላችንም እንደምናውቀው የዘር ፖለቲካ ያመጣው ራሱ መንግስት የኢህአዴግ መንግስት ነው ሀገራችን ላይ። እና ራሱ አሁን ዘርና ዘር እንዲጋጭ ማንም አይፈልግም። ቢጋጭም እንኳ ያው ራሱ የዘራውን ነው እያጨደ ያለው። እና ባለፈው ሐሙስ እስራኤል ሀገር በአማርኛው ፕሮግራም በተላለፈው ፕሮግራም በጣም በጣም ተበሳጭተናል። ጥሩ አይደለም። ይሄ ሬዲዮ ጣቢያ ሲጀመር አብዛኛውን ጊዜ የሚተላለፈው ፕሮግራም ለኢትዮጵያ መንግስት የሚያዳላ ነው የሚመስለው፣ ያዳላማል። ብዙ ጊዜ አምባሳደሩም ሆነ የኢትዮጵያ አምባሳደር እዚህ እስራኤል ሀገር የሚገኘው ሌሎቹም በኢህአዴግ ስራ የሚሰሩ እዚህ ፕሮግራም ላይ በብዛት በዚህ ሬዲዮ ይናገራሉ፣ መልእክት ያስተላልፋሉ። አንድም ተቃዋሚ ደውለው ስለ ኢትዮጵያ ጉዳይ ሲያናግሩ ሰምቼ አላውቅም። በአሁኑ ሰዓት በጣም እንትኑን ያበሳጨው ህብረተሰቡን በተለይ እኔ የማውቃቸው በጣም ብዙ ሰዎች ተበሳጭተው ለአቶ ራህሚም ራሱ ለጋዜጠኛው እንዲሁም ለወይዘሮ ጸጋ ፈንታሁን እሷም ጋዜጠኛ ነች፣ እዛ ውይይቱ ላይ አብራ ተሳታፊ ነበረች። ለእሷም በስልክ ሊደውሉ የቻሉበት ትልቁ ምክንያት የተበሳጨበት ምክንያት ሰው ያው በአሁኑ ሰዓት እንግዲህ ኢትዮጵያ የምትገኝበት ሁኔታ የታወቀ ነው። ብዙ ሰዎች እየሞቱ ነው። ብዙ ደም እየፈሰሰ ነው። ይህ ሆኖ ባለበት ወቅት እንዲህ አይነት ትክክል ያልሆነ መረጃ ለህዝብ እዚህ ሀገር ውጭ ሀገር ለሚኖረው ሰው ማስተላለፍ ተገቢ አይደለም እና ከዚህ አንጻር ነው።
በጣም ጥሩ። እንግዲህ ዋናው ነገር ብዙ ሰዎች በዚህ በሚተላለፍ ነገር ላይ ብዙ አድማጭ እንዳላቸው ይታወቃል። ምክንያቱም በ frequency modulation ፕሮግራም ነው የሚያስተላልፉት። ስለዚህ ተደራሽነቱ ከሌላው ሁሉ በጣም የበለጠ ነው፣ ሰው ያደምጠዋል። እና በዛ ውስጥ የሚደረጉ ነገሮችን ደግሞ የግድ ማሳወቅ ስለሚያስፈልግ ኢሳት እንደሚታወቀው በጥቂት ግለሰቦች ኢትዮጵያውያን በኢትዮጵያ ጉዳይ ላይ ያገባናል፣ ይመለከተናል የሚሉ ነዋሪነታቸው በሰሜን አሜሪካ ውስጥ የሆኑ ሰዎች በራሳቸው ገንዘባቸውን ቤታቸውን እያስያዙ ሁሉ ለመጀመሪያ ጊዜ ሬዲዮ ጣቢያውን የመሰረቱ ሰዎች ናቸው። ከዛ በኋላ ግን በዓለም አቀፍ ደረጃ ኢትዮጵያውያን በኢትዮጵያ ውስጥ የተከፈተውን የ information ክፍተት እንዲሞላላቸው በግል ፍላጎታቸው ወጪ እያደረጉ ቋሚና አንድ ጊዜ ክፍያ እየከፈሉ ያቆዩት ፕሮግራም ነው እና አድማጮቻችን በዚህ ላይ ከፍተኛውን ስለ ኢሳት ጉዳይ እንዲያውቁ ያስፈልጋል። ይህም ዝግጅት የተካሄደው አጠቃላይ ይሄን ለመደገፍ እንደ ዓለም አቀፍ ኮሚቴ እዚህም ያለው ግብረ ኃይል ነው ይሄን የሰራው የነበረ። ይሄንን ግልጽ የሆነ መረጃ እንዲኖራቸው ያስፈልጋል።
በትክክል ይሄ በእስራኤል ሀገር የተደረገው ለኢሳት የገቢ ማሰባሰብ ፕሮግራም ከሌላው ዓለም የተለየ አይደለም። ኢሳት ከመጀመሪያው እንደተገለጸው ኢሳት የቆመው እንደ አንድ እንደ ሚዲያ ተቋም በህዝብ ኃይል ነው የቆመው። ብዙ ጊዜ በኢትዮጵያ መንግስት በተደጋጋሚ አፈና ቢደረግበትም በዓለም ዙሪያ ያሉ ኢትዮጵያውያን በጣም በሚያስደንቅ መልኩ ለኢሳት እንደዚህ ዝግጅቶችን በማድረግ፣ እንደዚህ ምሽቶችን በማዘጋጀት፣ የገቢ ማሰባሰቢያ ዝግጅቶችን እንዲሁም በቀጥታም በኢንተርኔት ገብቶ በተለያየ የክፍያ ዘዴ ኢሳትን የመርዳት ዘዴ እየገቡ እየረዱ በዛ ኃይል ነው። እና እንግዲህ ማንኛውም በዲሞክራሲ የሚያምን ማህበረሰብ፣ ግለሰብ የሚዲያን ጥቅም፣ የትክክለኛ information ለአንድ ህብረተሰብ፣ ለአንድ ማህበረሰብ እንዴት ጥሩ እንደሆነ ያውቃለኝ። ማንኛውም ሀገር ወዳድ ብሎም ደግሞ በቃ ሰው የሆነ ሰው ሁሉ ትክክለኛ መረጃ ለህዝብ እንዲተላለፍ የሚፈልግ ይህን ተቋም ይረዳል። እስራኤል ሀገርም ያደረግነው ያንኑ ነው። ይሄ ለሁለተኛ ጊዜ ነው። በጣም የተሳካ ዝግጅት ነበረ። በጣም ብዙ ሰው ነበረ። ማለት እነሱ እንዳሉተኝ እንደዚህ በሺዎች የሚቆጠር ባይሆንም ግን እኛ የአሰብንለትን ዓላማ አሳክተናል። ሰው በጣም ንቁ ተሳትፎ ነው ያደረገው እና በትክክል ነው የተገለጸው። ኢሳት ማለት በእውነት በአሁኑ ሰዓት ለኢትዮጵያውያን ብቸኛ የመረጃ ምንጭ፣ አይን፣ ጆሮ ነው እና
በጣም አመሰግናለሁ። እንግዲህ በመጨረሻ አቶ ሀብታሙ አንድ ጥያቄ አቀርብልዎታለሁ። በዚህ ያለውን በእስራኤል ሀገር ውስጥ ያለውን የ information ክፍተት ባለ እንግዲህ ቀደም ብለው አውስተውታል። ይህን ክፍተት ለመሙላት አሁን ማህበረሰቡ ምን ማድረግ አለበት ብለው ያስባሉ?
በጣም ጥሩ። በመጀመሪያ ደረጃ ይህን ክፍተት ለመሙላት እስራኤል ሀገር እንግዲህ መደረግ ያለባቸውን እዚህ በሀገር ውስጥ የሚያስፈልገውን የተለያየ ሚዲያ በጋዜጣም በጽሁፍም ሆነ እንዲሁም እናንተ አሁን የምታደርጉት ያለው በቴሌቪዥንም በራዲዮም በከፍተኛ ሁኔታ እያደረጋችሁ ያላችሁት እንደዚህ አይነት ነገሮችን ለመስራት፣ እንዲሁም ህብረተሰቡ ደግሞ እንዲህ አይነት ነገር እናንተ የምትሰሩበት አይነት ይሄ ሬዲዮም ሆነ ቴሌቪዥን መሬት እስራኤል የሚያደርገውን ነገር መደገፍ አለበትኝ። ይሄ ነገር በጣም መብዛት አለበትኝ፣ ማለት ተጠናክሮ መቀጠል አለበት ስራው። ስለዚህ ነገር አሁን ባለፈው ከዋትስአፕ ከምናምን ከትናንሽ እንትን ሚዲያዎች እንደዚህ መገናኛ እንደ ፌስቡክ ምናምን አይነት እንደዚህ ግሩፖች በስተቀር በህብረተሰቡ አሁንም በጣም ብዙ እዚህ ሀገር ያለው ቤተ እስራኤሉ በተለይ ብዙ ብዙ መረጃ ስለ ኢትዮጵያ ትክክለኛውን አያገኝም። ያለው ቴሌቪዥን ጣቢያ ላይም ቅሬታ አለን። እዚህ ያለ የቴሌቪዥን ጣቢያ ስለዛ ራሱ አንድ ራሱን የቻለ ርዕስ ነው እንደሚመስለኝ፣ ብዙ ጊዜ የላቸውም እና የሚሰጡት መረጃ ጠቅላላ መንግስትን የሚደግፍ፣ የኢትዮጵያን መንግስት በጣም እንዳውም የኢትዮጵያ መንግስት የሚያስተዳድራቸው ነው ይመስሉተኝ።
እስከ ዛሬ ድረስ እኛ ጸጥ ብለን ነው የምንሰማው ይህም ሁሉ ነገር እያየን። ያው አሁን ግን የተነሳንበት ምክንያት እዚህ የኢትዮጵያ ያለው ሁኔታ የወንድሞቻችን ደም እየፈሰሰ ኢትዮጵያውያን ብዙ መከራ ስቃይ እያዩ እዚህ ደግሞ የሚዋሸው ነገር ሲጨመር የሆነ ፕሮፓጋንዳው ያስጠላል። ስለዚህ ይህን ሁሉ ነገር ለመቅረፍ ይህን ችግር ለማስቀረት እናንተ የምትሰሩት ስራ በጣም ተጠናክሮ መቀጠል አለበት። እዚህ እስራኤል ሀገር የሚኖረው ቤተ እስራኤላዊ እንዲሁም ማንኛውም ኢትዮጵያዊ ይሄ ሚዲያ እናንተ እንደምትሰሩት አይነት እዚህ እስራኤል ውስጥ ያለው ተጠናክሮ እንዲቀጥል ድጋፍ ማድረግ አለበትኝ። በማንኛውም በሚያስፈልገው በማቴሪያልም ሆነ እንዲሁ በፋይናንስ በማንኛውም ነገር ይሄ ራሳችን አጠናክረን ራሳችን ትክክለኛውን መረጃ እስራኤል ሀገር ለሚኖረው ህብረተሰብ እንዲሁም ደግሞ በዓለም ለሚኖረው ደግሞ እዚህ ያለውን ነገር ማሳወቅ እንዲያውቅ ማድረግ ለማድረግ ይጠቅማለኝ እና መጠናከር አለበት። ማንኛውም ነገር መደራጀት ያስፈልጋል። እናንተ የጀመራችሁት በጣም በጣም የሚደገፍና አይዟችሁ የሚያሰኝ ነው። እኔ ይሄ እንዲቀጥል ነው የምፈልገው።
አቶ ሀብታሙ ሙላቴ በመሬት ኢትዮ እስራኤል ድምፅና በመላው አድማጮቻችን ስም ለውድ ጊዜዎት ምስጋናችን እናቀርባለን። በሌላ ጊዜም ይህ ትብብሮት እንደማይለየን ተስፋ እናደርጋለን። መልካም ጊዜ፣ መልካም አዲስ ዓመት።
መልካም አዲስ ዓመት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ቀጥሉ፣ በርቱ። ይሄ በጣም ትልቅ ነገር ነው። እስራኤል ሀገር እኔ ደግሜ ደጋግሜ የምናገረው እስራኤል ሀገር ያለው ቤተ እስራኤልም ሆነ ሁሉም ማህበረሰብ እዚህ የሚኖረው ትክክለኛ መረጃ ያስፈልገዋል። በተለይ ስለ ሀገሩ፣ ስለ እናት ሀገሩ፣ ስለ ኢትዮጵያ ትክክለኛውን ነገር ማወቅ አለበት። በእናንተ አማካኝነት ከአሁን በኋላ እንደሚደርሰው አልጠራጠርም። በርቱ። ስለጋበዛችሁ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልኝ።